ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሰኞ አዳዲስና ትኩስ ስፖርታዊ መረጃዎችን ይዘን ቀርበናል። እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። ለዛሬ የተለያዩ አዳዲስ መረጃዎችን ይዘን ቀርበናል። ውድ አድማጮቻችን፣ ትላንትና የአውሮፓ ዋንጫ የመጨረሻ ሶስተኛ ጨዋታ የምድብ አንድ ተደርጎ ነበረ። በዚህም ከምድብ አንድ ሁለቱ ቲሞች ማለፋቸውን ያረጋገጡ ቲሞች ተለይተው ታውቀዋል። በተቃራኒው መውደቋን ያረጋገጠችውም ስኮትላንድንም እናገኛለን። በትላንትናው ምሽት 1-0 በሆነ ውጤት ተሸንፋለች። የአውሮፓ ዋንጫ እንግዲህ ቀጥሎ እየተካሄደ ይገኛል። የምድብ የመጨረሻ ጨዋታ ሁሉም 4 ሰዓት ላይ እየተደረጉ እንደሆነ እናውቃለን። ትላንትና የምድብ አንድ የጀርመን ምድብ ያለችበት ትላንትና ጨዋታውን ማድረግ ችሏል ምሽት 4 ሰዓት ላይ። በዚህም ሁለት የተለያዩ ጨዋታዎች ነበሩ። እነዚህም በተለያየ ውጤት ተጠናቋል። የአውሮፓ ዋንጫ እንዴት ነው ውድ አድማጭ ተመልካቾቻችን? እስቲ እናንተም ሀሳብ ስጡበት በ comment box ላይ። የ2024 የአውሮፓ ዋንጫ እንዴት አገኛችሁት? ከዚህ በፊት ካያችኋቸው የአውሮፓ ዋንጫዎች በምን ይለያል? ወይም የወደዳችሁትን አስተያየት እንድሰጡን እንጋብዛለን ውድ አድማጮቻችን። እንዲሁም በዚህ የአውሮፓ ዋንጫ ለእናንተ ያልጠበቃችሁት team እንዲሁም ደግሞ በጣም የወረደባችሁን team የትኞቹ ናቸው? ሀሳብ ስጡበት። እስካሁን በተደረጉትም ጨዋታዎች የእናንተ best ኡ ጨዋታ ወይም ምርጥ ጨዋታ የምትሉትን comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም የአውሮፓ ዋንጫን የተመለከቱ መረጃዎችን እናቀርብላችኋለን ውድ አድማጮቻችን። ትላንት በተካሄደ የአውሮፓ ዋንጫ የምድብ የመጨረሻ ጨዋታ ሁለት ጨዋታዎች ተደርገው ነበረ። በዚህም ስዊዘርላንድ ጥሎ ማለፉን መቀላቀል ችላለች። የምድብ አንድ የመጨረሻ ጨዋታ የስዊዘርላንድ ብሔራዊ ቡድን ከጀርመን ብሔራዊ ቡድን ጋር ያደረጉትን ጨዋታ 1-1 ነው ማጠናቀቅ የቻሉት። የስዊዘርላንድ ብሔራዊ ቡድንን ግብ ዳን ንዶዬ ከመረብ ሲያሳርፍ ለጀርመን ብሔራዊ ቡድን የአቻነቷን ግብ ደግሞ ኒኮላስ ፉልክሩግ ነው ለጀርመን ብሔራዊ ቡድን የአቻነት ጎሏን ማስቆጠር የቻለው። ውጤቱን ተከትሎ የጀርመን ብሔራዊ ቡድን አንደኛ እንዲሁም የስዊዘርላንድ ብሔራዊ ቡድን ሁለተኛ ሆነው ማለፍ ችለዋል። የጀርመን ብሔራዊ ቡድን 7 ነጥብ እንዲሁም የስዊዘርላንድ ብሔራዊ ቡድን 5 ነጥብ በመያዝ ነው ቀጣዩን ዙር መቀላቀል የቻሉት። በምድብ ሌላኛው ጨዋታ የሃንጋሪ ብሔራዊ ቡድን የስኮትላንድ ብሔራዊ ቡድንን 1-0 በሆነ ውጤት ማሸነፍ ችሏል። የሊቨርፑሉ አማካይ ዶሚኒክ ሶቦዝላይ ብቸኛዋን ግብ ነው ለሃንጋሪ ብሔራዊ ቡድን ማስቆጠር የቻሉት። ውጤቱን ተከትሎ የስኮትላንድ ብሔራዊ ቡድን ከምድቡ የተሰናበተ ሁለተኛው team መሆን ችሏል። ከዚህ በፊት ፖላንድ መውረዷን ያረጋገጠች ሌላኛዋ team መሆን እናስታውሳለን። አሁን ሁለተኛዋ team የስኮትላንድ ብሔራዊ ቡድን መሆን ችሏል። እነ አንዲ ሮበርትሰንን የያዘው፣ እነ ስኮት ማክቶሚናይን የያዘው ስኮትላንድ ብሔራዊ ቡድን በ1 ነጥብ ከምድቡ አራተኛ በመውጣት ቀጣዩን ዙር መቀላቀል አልቻለም። በጀርመንና በስዊዘርላንድ ብሔራዊ ቡድኑ ጨዋታ ላይ የስዊዘርላንዱ ተጫዋች ግራኒት ዣካ የጨዋታው ኮከብ በመባል ነው የተመረጠው። ይህ የቀድሞ የአርሰናል የመሀል ስፍራ ተጫዋች ትላንትና ምሽት ደምቆ ነው ያመሸው። ብሔራዊ ቡድኑንም በአምበልነት እየመራ ወደ ቀጣይ ዙር ይዞ ማለፍ ችሏል። ግራኒት ዣካ በዚህ ዓመት በጀርመን ቡንደስሊጋ ጥሩ ዓመትን ማሳለፍ የቻለው ግራኒት ዣካ በአውሮፓ ዋንጫውም ላይ ጥሩ ጊዜን እያሳለፈ ይገኛል። በዚህ ዓመት በጀርመን ቡንደስሊጋ የዓመቱ ማገባደጃ ላይ የቡንደስሊጋው የዋንጫውን ክብር ማግኘቱ ይታወሳል። ይህ ተጫዋች ነገም ጨዋታዎች ይካሄዳሉ። የምድብ ሁለት የጨዋታዎች የሚካሄዱ ይሆናል። ማለፏን ያረጋገጠችው ስፔንን ጨምሮ የምድቡ ሁለት ጨዋታዎች ምሽት 4 ሰዓት ላይ የሚደረጉ ይሆናል። ትላንት ምሽት የተደረጉ የአውሮፓ ዋንጫ ጨዋታዎች እነዚህን ይመስሉ ነበረ። ውድ አድማጭ ተመልካቾቻችን፣ ቀጣይ ስለ አውሮፓ ዋንጫ የተለያዩ መረጃዎችን ጀባ የምንላችሁ ይሆናል። ትላንትና ከወጡ አስደናቂ ወይም አስገራሚ መረጃዎች ውስጥ አንደኛው የእንግሊዝ ብሔራዊ ቡድን ደጋፊዎችን ይመለከታል። እነዚህ ነውጠኛ የእንግሊዝ ብሔራዊ ቡድን ደጋፊዎች እንግዲህ ብዙ ጊዜ በመጠጥ ወይም በቢራ መጠጦች ላይ እጅግ በጣም ንቁ ተሳታፊ እንደሆነ ይታወቃል። ምንም እንኳን በጀርመን ቢደረግም ይሄ ውድድር ከጀርመናውያን በላይ ነው በመጠጥ ዙሪያ እጅግ በጣም ተሳታፊ እንደሆኑ የተዘገበው። ለዚህም ትላንትና በወጣው መረጃ መሰረት በአውሮፓ ዋንጫው ለሙሉ ውድድር የተዘጋጀውን የመጠጥ አቅርቦት በ36 ሰዓት ውስጥ ነው እንዳጠናቀቁ የተዘገበው። እንግዲህ ይህ ነገር በጣም አስገራሚ ነው። ለ30 ቀናት የተዘጋጀውን የመጠጥ አቅርቦት ነው ዩሮ 2024 የሚል ባጅ የተደረገበት ድራፍት የአልኮል መጠኑን ቀነስ አድርጎ ነበር የጀርመን ሀገር ይህንን ድራፍት ማዘጋጀት የቻለችው። ነገር ግን ለ30 ቀናት የተዘጋጀውን እነዚህ ነውጠኛ ደጋፊዎች በ36 ሰዓታት ውስጥ ነው ማጠናቀቅ የቻሉት እና ይህ አነጋጋሪ ዘገባ እየተናፈሰ ይገኛል በትላንትናው ዜናዎች ላይ። ሌላኛው መረጃ የአውሮፓ ዋንጫና የቁጥጥሩን ሂደት ይመለከታል። ከትላንት ወዲያ ፖርቹጋል ከቱርክ በነበራት ጨዋታ አራት የተለያዩ ደጋፊዎች ከክርስቲያኖ ሮናልዶ ጋር ፎቶ ለመነሳት የውድድሩን ሕግ አስከባሪዎች ወይም የደጋፊዎችን ተቆጣጣሪዎች ጥሰው መግባታቸው ይታወሳል። ይህንም እንግዲህ የአውሮፓ እግር ኳስ ማህበር እንዲሁም የጀርመን ፖሊስ በጋራ በመሆን ቁጥጥሩን ከፍ ለማድረግ እንዲሁም የተቆጣጣሪዎችን ቁጥር ከፍ ለማድረግ እንደታሰበ ነው የአውሮፓ እግር ኳስ ማህበር ይህንን ይፋ ያደረገው። በፖርቹጋልና በቱርክ ብሔራዊ ቡድን ላይ በተለያዩ አጋጣሚዎች ጨዋታው ሲቋረጥ ተመልክተናል። ከክርስቲያኖ ሮናልዶ ጋር ፎቶ ለመነሳት በሚል ከህፃን እስከ ትልቅ ዘለው ሲገቡ ተመልክተናል። በዚህም ምክንያት የአውሮፓ እግር ኳስ ማህበር ቅድሚያ የሚሰጠው ሕግንና ቁጥጥር እንደሆነ ይታወቃል። ለዚህም ሜዳን ጥሶ የሚገባ ማንኛውም ደጋፊ የስቴዲየም እገዳ እንዲሁም ደግሞ የክስ ወንጀል ይቀርብበታልም ሲል ነው ያሳሰበው። ኪሊያን ኤምባፔ በወዳጅነት ጨዋታ ላይ መሳተፉ ተነግሯል። ሌላኛው የትላንትናው መረጃ የፈረንሳይ ተጫዋች አፍንጫው ላይ ባጋጠመው ጉዳት መሰረት ሁለተኛውን ጨዋታ አልተጫወተም ነበረ ከኔዘርላንድ ጋር የነበረውን ጨዋታ። በዛም የፈረንሳይ ብሔራዊ ቡድን እጅግ በጣም ሲቸገርበት ያመሸበት ጨዋታ ወይም ምሽት እንደነበር እናስታውሳለን። ነገር ግን ለፈረንሳይ ጥሩ መረጃ ትላንትና በወዳጅነት ጨዋታ ላይ ኪሊያን ምባፔ ተሰልፎ መጫወቱ ነው። ትላንት ምሽት በዝግ ስቴዲየም ያደረገው የፈረንሳይና የፓደርቦን ወጣት ቡድን ጋር የተደረገው ጨዋታ ላይ ኪሊያን ምባፔ ተሰልፎ መጫወቱ ነው የተነገረው። ለዚህም ኪሊያን ምባፔ የመጨረሻውን ሶስተኛውን የምድብ ጨዋታ አሰላለፍ ውስጥ ይገባል የሚሉ ግምቶች ነው ከዚሁ የወዳጅነት ጨዋታ በኋላ እየሰፉ እየወጡ የሚገኙት መረጃዎች። ፈረንሳይ ምናልባት ይህንን ተጫዋች የምታገኝ ከሆነ ትልቅ እድል ነው፣ ለእሷ ፌሽታ ነው። ምክንያቱም ኪሊያን ምባፔ በሌለበት ጨዋታ ላይ ምን ያህል ተቸግራ እንደነበረ እናስታውሳለን። ከኔዘርላንድ ብሔራዊ ቡድን ጋር ፊት ለፊት ላይ የፈጠራ አቅሙ እጅግ በጣም እንደቀነሰ እንዲሁም ትክክለኛ አጥቂ ያጣችበት ጨዋታ እንደነበር እናስታውሳለን። አንቷን ግሬዝማንም ሁለት ንጹህ ኳሶችን አግኝቶ ያልተጠቀመበትን እድል እናስታውሳለን። እናም ፍራንስ ምባፔ የሚመለስላት ከሆነ እጅግ በጣም እድለኛ ነች ሲሉ ነው መረጃዎች ይዘውት የወጡት። የዩሮ 2024 መረጃዎቻችን ይህንን ይመስሉ ነበረ። አሁን ደግሞ ወደ ክለብ መረጃዎቻችን እናልፋለን። በቅድሚያም ሊቨርፑል እናገኛለን። ከሊቨርፑል ጋር የሚገናኝ አንድ መረጃ ወጥቷል። ትላንትና ስለ ጆሹዋ ኪሚች አንዳንድ ነገር ብለናችሁ ነበረ። ሊቨርፑል ይህንን የክንፍ ተከላካይ ስፍራ ተጫዋች ለማስፈረም እጅግ እየተቃረበ እንደሆነ ነግረናችሁ ነበረ። በዚህም ዛሬ በወጡ መረጃዎች መሰረት ባየር ሙኒኮች ጆሹዋ ኪሚችን በ20 ሚሊዮን ፓውንድ ለመሸጥ እያጤኑበት ሲል ነው የወጣው ትልቁ መረጃ። ሊቨርፑል ይህንን ጀርመናዊ ተጫዋች ጆሹዋ ኪሚችን ከሚፈልጉ ክለቦች መሀል አንደኛ ነው። ሌሎችም ክለቦች እንደሚፈልጉት ይታወቃል። በእርግጥ እንደ ማንቸስተር ሲቲ፣ ሪያል ማድሪድ፣ አርሰናል፣ ባርሴሎና የመሳሰሉ ክለቦች ይህንን ድንቅ የክንፍ ተከላካይ ስፍራ ተጫዋች እንደሚፈልጉት ይታወቃል። ነገር ግን ሊቨርፑሎች ይህንን ተጫዋች የግላቸው ለማድረግ ጥረት እያደረጉ ይገኛሉ። በዚህም ባየር ሙኒኮች በ20 ሚሊዮን ፓውንድ የሚሸጡት ከሆነ ይህንን ተጫዋች ያለ ድርድር ለመግዛት ፈቃደኞች እንደሆኑ ነው የወጣው የሊቨርፑል መረጃ። ወደ አርሰናል መረጃዎች ስናልፍ ከአርሰናል ጋርም የተገናኘ አንድ መረጃ ይገኛል። ይህንም ኤቤሬቺ ኤዜን ይመለከታል። ይህንን ተጫዋች አርሰናሎች እጅግ አይናቸውን የጣሉበት ሌላኛው ተጫዋች ነው። ይህ ተጫዋች በግራ ክንፍ ላይ መጫወት ይችላል። የማርቲኔሊም ተተኪ ሊሆን እንደሚችል ነው እየገለጹ የሚገኙት። ይህ ድንቅ እንግሊዛዊ የክሪስታል ፓላስ ተጫዋች አርሰናሎች እየፈለጉት ይገኛሉ። በዚህ ሰዓትም ከአርሰናል ጋር የሚገናኘው የዝውውር መረጃ ሙሉ ከኤቤሬቼ ኤዜ ጋር ይገናኛል። ይህ ተጫዋች እንግዲህ የአርሰናል አካዳሚ ተጫዋች እንደነበር እናስታውሳለን። በ8 ዓመቱ አርሰናልን ተቀላቅሎ ከዛ በኋላም በ13 ዓመቱ ለአካዳሚው አትመጥንም ተብሎ ነበረ ከአርሰናል አካዳሚ የተሸኘው። ነገር ግን መልሶ አርሰናል ይህንን ተጫዋች በ50 እና በ60 ሚሊዮን ፓውንድ ክፍያ የራሱ ለማድረግ እየጣረ ይገኛል ሲል ነው አሌክስ ጎልድበርግ በዘገባው ይዞት የወጣው መረጃ። አርሰናሎች የግራ መስመር አጥቂ ስፍራቸውን ለማጠናከር ይህንን ተጫዋች ተመራጭ አድርገዋል። በዛ ስፍራ ላይ ትሮሳርድ እና ጋብርኤል ማርቲኔሊ በዛ ቦታ ላይ እንደሚጫወቱ ይታወቃል። በእርግጥ ትሮሳርድ የ10 ቁጥርን ቦታ ሆኖ መጫወት የሚችል ተጫዋች ነው። ነገር ግን ማርቲኔሊ በተጠናቀቀው የውድድር ዓመት አቋሙ የዋዠቀ ነበረነ። በዚህም ምክንያት ኤቤሬቺ ኤዜን በማምጣት የዚህ ብራዚላዊ ተጫዋች ተፎካካሪ ማድረግ ይፈልጋሉ አርሰናሎች። አርቴታም ቢሆን በአንድ ቦታ ላይ የተለያዩ ሁለትና ሶስት ተጫዋቾችን መያዝ እንደሚፈልግ ተናግሯል። ለዚህም ሲባል ኤቤሬቺ ኤዜ ወደ አርሰናል የሚያደርገው ዝውውር እያጤኑበት ይገኛል። ክሪስታል ፓላሶች ለዚህ ተጫዋች ዝውውር ከ60 እስከ 70 ሚሊዮን ፓውንድ ይፈልጋሉ ሲል ነው አሌክስ ጎልድበርግ የተናገረው። ኤቤሬቺ ኤዜ በአንድ ወቅት የተናገረው ነገር ነበር። በ8 ዓመቴ ነበር አርሰናልን የተቀላቀልኩት። ከዛ በ13 ዓመቴ በአርሰናል እንደማልቀጥል ተነገረኝ። የአርሰናል ውሳኔ በጣም ጎድቶኝ ነበር። እኔ ህልሜ ይህንን ማሊያ የመልበስ ነበር። የልጅነት ህልሜ ለአርሰናል መጫወት እንዲሁም ይህንን ማሊያ መልበስ ነበር። ነገር ግን በ13 ዓመቴ እንደማልቀጥል ሲነገረኝ እጅግ በጣም አዝኜ ወይም ተሰብሬ ነበር ሲል ሀሳቡን መግለጹ ይታወሳል። በዚህም ይህ ተጫዋች አርሰናል እንደሚደግፍና ለአርሰናል የመጫወት ትልቅ ህልም እንዳለው ነው እየተነገረ የሚገኘው። ሌላኛው ጆሹዋ ኪሚችን ይመለከታል። ጆሹዋ ኪሚች እንግዲህ ቅድም ሊቨርፑል ምን ያህል እንደሚፈልገው ነግረናቸዋል። ነገር ግን አርሰናልም ቢሆን የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። በአርሰናል ቤት በ right fullback ቦታ ችግር እንዳለባቸው ይታወቃል። በዚህም ቤን ዋይትን ከመሀል ተከላካይነት ወደ ክንፍ አውጥቶ እንደሚያጫውቱት ይታወቃል ሚኬል አርቴታ። ነገር ግን አርሰናሎች ይህንን ተጫዋች ቢያገኙት በዛ ቦታ ላይ እጅግ በጣም ጥሩ የማጥቃት ስፍራን እንደሚያገኝና ይህ ተጫዋች በተለያዩ ቦታዎች መጫወት ስለሚችል ጥሩ ጠቃሚ ተጫዋች ነው ብለው ያምናሉ ሚኬል አርቴታ። ጆሹዋ ኪሚች በተከላካይ ስፍራም፣ በክንፍ ተከላካይ ስፍራም፣ በተከላካይ አማካይ ስፍራም እናውቀዋለን። ይበልጡኑ በተከላካይ አማካይ ስፍራ ኳስ በማደራጀት መልኩ እጅግ በጣም ጥሩ እንደሆነ ይታወቃል። ለዚህም ሲባል አርሰናሎች ይህንን ተጫዋች የሚያገኙ ከሆነ ጥሩ versatile ተጫዋች እንዳገኙ ነው የሚታመነው። ለዚህም አርሰናሎች ይህንን ተጫዋች ከሚፈልጉ ክለቦች ውስጥ ስም ዝርዝሩ ተካቷል። ሌሎች እንግዲህ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ እና ሊቨርፑል ናቸው ይህንን ተጫዋች የግላቸው ለማድረግ እየጣሩ የሚገኙት። ጆሹዋ ኪሚች በተጠናቀቀው የውድድር ዓመት በክለቡ ደስተኛ እንዳልነበር እናስታውሳለን። ከአሰልጣኙ ጋር እሰጥ አገባ ውስጥ እንደነበር የምናስታውሰው ጉዳይ ነው። ለዚህም ሲባል ባየር ሙኒኮች ይህንን ተጫዋች ለመሸጥ እያጤኑ እንደሆነ ነው የተዘገበው። ወደ ማንቸስተር ዘገባዎቻችን ስናልፍ የማንቸስተር ዩናይትድ ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ የመሀል ሜዳ ስፍራ ተጫዋች ለመግዛት ምርጫ ውስጥ ገብቷል ሲሉ ነው አንድ ጋዜጣ ይዞት የወጣው መረጃ። በዚህም ማንቸስተር ዩናይትድ ለ3 ዓመታት ሲከታተለው የነበረውን አንድሪያ ራቢዮትን አሁንም ቢሆን ኤሪክ ቴንሃግ እንደሚፈልጉት ነው እየተገለጸ የሚገኘው። የአሮጊቶቹ ወይም ደግሞ የጁቬንቱስ የተከላካይ አማካይ ስፍራ ተጫዋች አንድሬ ራቢዮት ያለፉትን ሶስት የክረምት የዝውውር መስኮት ከማንቸስተር ጋር ስሙ እንደሚያያዝ እንደነበረ እናስታውሳለን። ካርሎስ ካሴሚሮ በመጣበት ዓመትም ይህ ተጫዋች ከማንቸስተር ዩናይትድ ጋር እጅግ በጣም ተያይዞ ነበር ስሙ። በዛ ጊዜ እንዲሁም የዲዮንግ ዝውውር አለመሳካቱን ተከትሎ ከተጫዋቹ ወኪል ወይም ከአንድሪያ ራቢዮት እናት ጋር ብዙ ንግግሮች እንደነበሩ እናስታውሳለን። እናትየውም እጅግ በጣም ብዙ ጥቅማ ጥቅም በመጠየቋ ነበር ያ ዝውውር መቅረት እየቻለው። ከዛም በኋላ ካርሎስ ካሴሚሮን በ60 ሚሊዮን ፓውንድ ከጁቬንት፣ ይቅርታ፣ ከሪያል ማድሪድ ማስፈረም የቻሉት የዛሬ 2 ዓመት። ነገር ግን አሁንም ቢሆን ማንቸስተሮች እና ኤሪክ ቴንሃግ ይህንን ተጫዋች እንደገና ወደ ማንቸስተር ዩናይትድ ለማምጣት ጥረት እያደረጉ ሲል ነው ይህ ዘገባ ይዞት የወጣው መረጃ። ውድ የኦን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘን የቀረብናቸው ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። እስካሁን አብራችሁ ለቆያችሁን ሁሉ እያመሰገንን subscribe በማለት የቤተሰባችን አባል እንድትሆኑ እንጋብዛችኋለን። አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። ለዛሬ የነበረን ፕሮግራም ይህንን ይመስላል። በነገ የጠዋት ፕሮግራማችን እስከምንገናኝ ድረስ ደህና ሰንብቱ። ቻው ቻው።